ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዲፕሎማሲያችን ተጀምሯል። የዲፕሎማሲያችን ዝግጅት በውጭ ጉዳይ ሚኒስቴርና በኢትዮጵያ ቴሌቪዥን ትብብር ወደ እናንተ የሚደርስ ሳምንታዊ ዝግጅት ነው። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዘላለም መሉ ፕሮግራሙን እየመራሁ ከእናንተ ጋር ቆይታ አደርጋለሁ። ተመልካቾቻችን፣ የዲፕሎማሲያችን መሰናዶ የሚጀምረው ሳምንታዊው የውጭ ጉዳይ ሚኒስቴር አክራሞት ምን ይመስላል የሚለውን በዜና መልክ ወደ እናንተ እናቀርባለን። አብራችሁን ቆዩ።
የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በኢትዮጵያ የቻይና አምባሳደር ቼን ሃይን በጽህፈት ቤታቸው ተቀብለው አወያዩ። በዚህም ወቅት በኢትዮጵያና ቻይና መካከል በርካታ የከፍተኛ ልዑካን የጉብኝት ልውውጥ መደረጉን አውስተው ይህም በሁሉም ዘርፍ ያለውን ግንኙነት ይበልጥ ያጠናከረ መሆኑ ተገልጿል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከስዊድን ፍትህ ሚኒስትር ዴኤታ አንደርሽ ሆል ጋር ተወያይተዋል። አምባሳደር ምስጋኑ ኢትዮጵያና ስዊድን በፍትህ ዘርፍ ያላቸውን ትብብርና የአቅም ግንባታ ድጋፎች አጠናክረው ሊቀጥሉ እንደሚገባ ገልጸዋል። በሌላም በኩል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከዓለም አቀፉ የፍልሰተኞች ድርጅት የምስራቅና ደቡብ አፍሪካ ተጠሪ ዳይሬክተር ፍራንሴል ስተን ጋር በፍልሰትና ተያያዥ ጉዳዮች ዙሪያ በጽህፈት ቤታቸው መክረዋል። ሁለቱ ወገኖች በፍልሰትና ተያያዥ ጉዳዮች ያላቸውን ትብብር አጠናክረው ለመቀጠልም ተስማምተዋል። በህገ ወጥ የሰዎች አዘዋዋሪዎች ተታለው በኬንያ በኩል ድንበር አቋርጠው ወደ ደቡብ አፍሪካ ለመሻገር የሞከሩ 287 ኢትዮጵያውያን ወደ ሀገራቸው ተመለሱ። ተመላሾቹ በኬንያ የፖሊስ ቁጥጥር ስር ውለው በ18 የተለያዩ እስር ቤቶች ይገኙ የነበሩ ናቸው።
የአፍሪካ ህብረት በአጀንዳ 2063 እንደ አውሮፓውያኖች አቆጣጠር በ2013 በመሪዎች ደረጃ ተቀባይነትን ያገኘ ግብ ሲሆን በ50 ዓመታት የአፍሪካን የዓለም አቀፍ የኃይል ማዕከል ማድረግን ያለመ ነው። ቀጣይነት ያለውን ልማት በማመጣጠንና ፓን አፍሪካኒዝምን በተጨባጭ በማሳየት ለማሳካት የሚጥረው ይሄ ትልም በውስጡ በርካታ ውጥኖች አሉት። ይህንን በተመለከተ አጠር ያለ ፕሮግራም ሩት አስፋ አዘጋጅታልናለች። ተከታትለን እንመለስ።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት።
በአድዋ ለሀገር ብሎም ለአፍሪካ የነጻነት ትግል መሪ ሆና የቆመች፣ ዘመን ሲሻገርም ለነጻነት መቆሟን የቀጠለች ሀገር። የአፍሪካ አንድነት ድርጅት ለመመስረቱ ታሪክ አኑራ በአፍሪካ ህብረትም ስራዋን የቀጠለች፣ በዲፕሎማሲው መድረክ በዓለም ፈርቀዳጅነትን ያተረፈች መሆኗን ዛሬም ምስክርነት የሚሰጥላት ሀገር ኢትዮጵያ።
አፍሪካ ህብረት ሲባል ከኢትዮጵያ ተነጥሎ የሚታሰብ አይደለም። ለምን? በታሪክ አጋጣሚ የተለያዩ አፍሪካ ሀገራት በቅኝ ግዛት ስር በነበረበት ወቅት ኢትዮጵያ ነፃ ሀገር ነበረች። ኃይለ ሥላሴ ከአሜሪካኖች ጋር በሽርክና እየሰሩ ጠንካራ statesman ነበሩና ከአፍሪካ አልፎ በመካከለኛው ምስራቅ ጉዳዮች ሁሉ አሜሪካኖችን ያማክሩ ነበረ፣ አብሮ ይሰሩ ነበረ። የአፍሪካ ሀገራት ነፃ የተወሰኑት ከወጡ በኋላ ፍራንኮፎን የፈረንሳይ ቅኝ ግዛት የነበሩ፣ የእንግሊዝ አንግሎፎን እንግሊዝ ቅኝ ግዛት የነበሩ ተብሎ ለሁለት ተከፍለው ነበርና ኢትዮጵያ ከሁለቱም ስላልነበረች ሁለቱንም አስታርቃ አንድ ላይ መጥተው እዚህ መሬትም ህንፃም የሰው ኃይል ሳይቀር ሰጥታ አፍሪካ ህብረት በተለይ የአፍሪካ አንድነት ህብረት እንዲቋቋም ትልቅ ሚና ነው የተጫወተችው። ኢትዮጵያ ከዲፕሎማሲያዊ ድጋፍ፣ ፖለቲካዊ ድጋፍ ባለፈ በማሰልጠን እንደገና ሄዶም በማዋጋት አፍሪካ ነፃ እንድትወጣ ትልቁን የአንበሳ ድርሻ ነው የተጫወተችውና ኢትዮጵያ ትልቅ ባለውለታ ናት ለአፍሪካ ህብረት።
ከነጻነት ድል በኋላም በአንድ ህብረት ጥላ ስር የአፍሪካ ሀገራት ስለ አህጉራቸውና ስለ ህዝባቸውም መምከርን ጀመሩ።
አህጉሪቷንም በሙሉ አቅሟ ለማሳደግ ብዙሃኑ በወቅቱ የነበረውን ነባራዊ ሁኔታ በመረዳት ሂደታዊ ለውጥን መረጡ።
አፍሪካን በማዋሃዱ ላይ መጀመሪያውኑ ሁለት አይነት ሀሳቦች ነበሩ። አፍሪካ በአንድ ጊዜ መዋሃድ አለባት የሚሉ progressive ሀሳብ ያራምዱ የነበሩ እነ ንክሩማ፣ እነ ኔሬሬ፣ ሌሎች ነበሩ። ሌሎቹ ደግሞ አይ ቀስ ብለን ነው፣ ብዙ ችግሮች አሉና gradual approach ቀስ እያልን ነው ማምጣት ያለብን የሚሉ ሀሳቦች ነበሩ። አፍሪካ ትልቁ ችግሩ የምናመርተው ምርት ብዙ ጊዜ እርሻ ምርቶችን ነው። ወይ በቡና ነው የምንታወቀው ወይ ደግሞ በሁለት ነገር። እነኚህ ነገሮች በዓለም ላይ የሆነ በሽታ አጋጥሞ fail ካደረገ እንወድቃለን። ከዛም አልፎ ደግሞ ይህን ኢንዱስትሪ የእርሻ እቃ ተጭኖ አውሮፓ እስከሚደርስ ረጅም ጊዜ ይወስዳል። እንደገና እዛም ከደረሰ በኋላ የእነሱ ኢንዱስትሪ እቃዎች processed ናቸው። የእኛ ግን በቀላሉ የሚበላሹ ስለሆኑ ከነሱ ጋር የመደራረብ አቅም የለንም። ስለሆነ ምንድነው የእኛን የጥሬ ዕቃ ዋጋ የሚወስኑ እነሱ የራሳቸውንም የሚወስኑ። ስለዚህ አፍሪካ ምንም ድምፅ የላትም። ይሄ በመሆኑ at least economically አፍሪካ ነፃ አልወጣች። ከዛም ባለፈ ምንድነው የነበረው የ colonial institution ን ነው የወረስነው። ለዚህም ነው ምንድነው የሚሉት አንዳንድ Africans፣ ብሔርተኛ አፍሪካን፣ black face with white value፣ መልኩ ጥቁር ሆነ እንጂ አስተሳሰቡም ድርጊቱም ተቋሙም የነጭ እንዳለ የነበረ ነው። ስለዚህ ይሄ በመሆኑ at least ቀስ እያሉ መሄዱን ነው ብዙዎቹ የመረጡት።
ከዓመታት የአፍሪካውያን ጉዞ በኋላም የቀድሞ የአፍሪካ አንድነት ድርጅት ሲመሰረት ያስቀመጣቸው ዓላማዎችን ታሳቢ ያደረገ የረጅም ዓመት ትልምን አፍሪካውያን መሰረቱ። አጀንዳ 2063።
የአፍሪካ መሪዎች እና የአፍሪካ ሀገራት ኃላፊዎች የአፍሪካ 2063 አጀንዳ በ2013 እንደ አውሮፓውያን አቆጣጠር ተስማምተው ወደ ትግበራ የገቡባቸው ሂደቶች ነበሩ። ይሄ ሂደት እንግዲህ ለ15 ዓመት አካባቢ የሆነው ነው። በጣም comprehensive እና ሁሉንም ያካተተ ኢኮኖሚያዊ፣ ፖለቲካዊ፣ ደህንነት እና የማህበራዊ ሁኔቶችን ማዕቀፍ የያዘና አፍሪካ መጀመሪያ ካለመውና ትልም አድርጎ ከተነሳው የአፍሪካ አንድነት ድርጅት ከመመስረቱ ጀምሮ መነሻ በማድረግ የአፍሪካ የራሱ የሆነ ህዳሴ ያስፈልገዋል ወይም African Renaissance የሚሉት ያስፈልገዋል በሚል ጠንካራ የሆነ እና ደህንነቱ የተረጋገጠ አፍሪካ እና ሀገራትን መመስረት እንደ ሀገር እና እንደ አህጉር በአንድነት መስራት ያስፈልጋል። ይሄ ደግሞ እውን የሚሆነው በጋራ ስንመጣ ነው፣ አፍሪካውያን እንደ አፍሪካ ተሰባስበው መስራት ሲችሉ ነው በሚል እሳቤ የተነሳ በዛ ሂደት ውስጥ ነው ይሄ የ50 ዓመት vision ይዘው ነው የተነሱት። በ50 ዓመት ውስጥ አፍሪካ መድረስ ያለበት እዚህ ቦታ ነው፣ አፍሪካ የዛሬ 50 ዓመት የሚገባው ይሄ ነው በሚል እየተተገበረ ያለ አጀንዳ ነው።
ሁሉንም ያቀፈ፣ ሁሉም ማህበረሰብ at least ምክንያታዊ የሆነ ነገር ማግኘት እንዲችል፣ በሀገሩ ጉዳይ ላይ የመማር፣ ጤና የመታከም እድል፣ ቢያንስ የመኖሪያ ቤት የማግኘት እድል፣ እንደዚህ መሰረታዊ የሆኑ ነገሮችን ማምጣት እንዲቻል። ለምን ልዩነቶች እየሰፉ በሄዱ ቁጥር በ Africans መካከል ግጭቶች እየሰፉ ይሄዳሉና ይሄንን ለማጥበብ እንዲቻልም ጭምር ነው። ልማትንም እዚህ ማምጣት ይቻላልና I think ይሄ ትልቁ የዚህ አጀንዳ ሁሉም ሰው በሀገሩ ላይ በዜግነቱ እኩል ሆኖ እኩል የልማት ተጠቃሚ መሆን የሚችልበትን፣ እኩል የሁሉንም ነገር ተጠቃሚ መሆን የሚችልበትን ሁኔታ ማመቻቸት ነው።
አጀንዳ 2063 ተነድፎ በተጓዘባቸው ዓመታት የተሻገራቸውም ወደ ኋላ የቀረባቸውም በርካታ ጉዳዮች ይነሱበታል።
ላለፉት 14 ዓመት ካሰባቸው ሀሳቦች እና መሳካት ከነበረባቸው ህልሞች ምን ያህሉን አሳክቷል?
ምን ችግሮች ገጥመውታል የሚለውም መወያየት ያስፈልጋል። ምክንያቱም of course ያለፈው 14 ዓመት ነው፣ ግን የሚቀረው 30 ምናምን ዓመት ስለሆነ ውስንነቶች ላይ ስናወራ የበለጠ እንደ አፍሪካ መስራትና ያንን ህልም ማሳካት ይቻላል የሚል እምነት አለኝ። እንግዲህ በተወሰነ ደረጃ እንደ success የምንቆጥራቸው በሀገራትና በቀጠና ሀገራት መካከል ያሉ የ infrastructural development ኦች አሉ። Regional integration ኦችን ለማምጣት የተሄደባቸው ርቀቶች አሉ። በምስራቅ አፍሪካ ማየት እንችላለን። በ ECA አካባቢ ማየት እንችላለን። ኮሜሳ አካባቢ ያሉ development ኦችን ማየት እንችላለን። የኮሪደር ፕሮጀክቶችን ማየት እንችላለን። ሀገራትን ከሀገራት የሚያገናኙ ፕሮጀክቶቹ ምናልባት effective ሆነው የራሳቸውን ውስንነቶች ቢኖሯቸውም ግን እየተሰሩ ያሉ ስራዎች አሉ።
እንግዲህ ኢትዮጵያ አንደኛ በትምህርት መስክ በተለይ ዩኒቨርሲቲዎችን በማስፋፋት እውቀት ተደራሽ መሆን የሚችልበትን ሁኔታ ተመቻችቷል። ዛሬ በየቦታው ብዙ ዩኒቨርሲቲዎች በግልም በመንግስትም ኖሮ ሰዎች at least ህልማቸውን ማሳካት የሚችሉበት ሁኔታ ተፈጥሯል። ከዛም አልፎ ደግሞ ኢትዮጵያ ትልቁ ህዳሴ ግድብ በተለያየ ኃይላት ጫና እየተደረገ በዓለም አቀፍ ተቋማት ጭምር ይህን ሁሉ ተቋቁማ ኢትዮጵያ እንግዲህ ከማህበረሰቡ ከእናቶች መቀነት በፍላጎት ሁሉ ሰው አዋጥቶ ሁላችንም አዋጥተን ደግፈን ሰርተን ዛሬ እንግዲህ ህዳሴ በአፍሪካ ደረጃ የማይታሰብ ነው። ይሄ hydroelectric power ከኢትዮጵያ አልፎ አፍሪካን ለማዋሃድ የሚያስችል አቅም ነው የገነባችውና I think ትልቁ ነገር እሱ ነው። ዋና ከተማችን የኢትዮጵያ ብቻ ሳይሆን የአፍሪካ መቀመጫ ናት። ሶስተኛ በ diplomatic መቀመጫ ከኒውዮርክ እና ብራስል ቀጥላ ኢትዮጵያ ናትና ዛሬ ከአፍሪካ ውስጥ ካሉ ከተሞች አንድ እንዲሆን ማድረግ ተችሏል እና ገፍቶ መሄድ ከተቻለ I think ብዙ ነገር ነው፣ ጥሩ መሰረት ተጥሏል ብዬ ነው የማስበው።
Well, it's a very good agenda. They have a lot of things on the agenda. They have the health part of the agenda, which is they want to reduce the number of women that die giving birth.
አጀንዳው በጣም ጥሩ የሚባል ነው። በውስጡ በርካታ አጀንዳዎች የያዘ ሲሆን ለምሳሌ ያክል በወሊድ ወቅት የሚሞቱ እናቶችን ቁጥር መቀነስ፣ አፍሪካ በጤናው ዘርፍ የተሻለች እንድትሆን ማስቻልና ወጣቶችም በፈጠራ የታገዘ ስራ እንዲሰሩ ማገዝ ይገኙበታል።
They want to increase health, strength of African to be more healthy. They also have for the youth, they want youth to be more innovative, to have more jobs, to be more productive.
አጀንዳ 2063 ውጤታማ አህጉር ለመፍጠርና በሌሎችም መስኮች የሚሰራባቸው ጉዳዮች አሉት።
They have also an agenda on security, where they want Africa to solve conflicts within African countries by African countries themselves.
ከኛ የሚጠበቀው እርስ በርስ መተሳሰብና በጋራ መቆም ነው።
This is a together. We need to be sincere with each other, and we will definitely achieve what we want if we are sincere and we are hardworking.
መሰረታዊ ክፍተቶቹን ስናይ ደግሞ የአፍሪካ 2063 አጀንዳ gun silencing ነው፣ ወይም ጦር አልባ ወይም የጦር ድምፅ የማይሰማበት አህጉር መገንባት የሚል አጀንዳ አለው። ይሄ አጀንዳ ይፈጸማል ብሎ የታሰበው 2023 አካባቢ ያን እናመጣለን ወይም 2013 ላይ ሆነው ሀገራቱ የተስማሙት በ10 ዓመት ውስጥ ከጦርነት ነፃ የሆነች አፍሪካ፣ ጦርነት መሳሪያ ብዙ የማይሰማበት አፍሪካን እናመጣለን የሚል ህልም አልመው ተስማምተው ነበር። እሱ ግን ሙሉ በሙሉ የተሳካ አይመስለኝም። Conflict ላይ peace and security provide ከማድረግ አንጻር አሁንም በጣም ከፍተኛ ውስንነቶች አሉት። Effort ኦች ግን አሉ። በዛ ውስጥ ሁሉም ውድቅ መደረግ ደግሞ አይችልም። በሶማሊያ አልሸባብን ከመዋጋት አንጻር ATMIS የ contribution መረሳት የለበትም። በተወሰኑ ሀገራት መካከል የሚደረጉ cooperation ኦች፣ የ military cooperation ኦች፣ የ terrorism ን፣ armed insurgency ን fight ለማድረግ የሚደረጉ ስምምነቶች አሉ። የጋራ information sharing ስራዎች ይኖራሉ። ግን እንደ framework ስናየው እና እንደ መነሻ ሀሳቡ ስናየው ግን የ gun silencing ወይም ጦር አልባ አፍሪካን ከመገንባት አንጻር ወይም የጦር ድምፅ የማይሰማባት አፍሪካን ከመፍጠር አንጻር የታሰበው ህልም ግን አሁንም ቢሆን በስፋት መሰራት ያለበት የአፍሪካ ህዝቦች፣ ዜጎች ሰላምን ለዘመናት የሚናፍቁበት continent እየሆነ መጥቷል። አሁንም እሱ መቀረፍ አለበት ከሚሉት ጎራ ነኝ።
ትልቅ አቅምን በእቅዱ ላይ ያሳፈረው አጀንዳ 2063 በቀሩት ዓመታት የታለመለትን ያክል መስራት ቢችል አፍሪካን በዲፕሎማሲ ሆነ በኢኮኖሚ እንዲሁም በማህበራዊ ጉዳዮች ብዙ እርምጃዎችን ያስጉዛታል።
አፍሪካን በኢኮኖሚ ማሳደጉ at least 54 ሀገር ሆኖ ከትናንሽ ሀገሮች በታች ነው። በራሳችን ሀገር ውስጥ ኢንዱስትሪን የማምጣት፣ ይህን ኢንዱስትሪ ማምጣት ከቻል፣ የእርሻ ምርቶቻችንን process ማድረግ ከቻል አቅም ይኖረናል። አፍሪካ የራሷ ገንዘብ አቅም ሊኖራት ይገባል። ይህን ራሳችን ፋይናንስ ማድረግ መቻል አለብን። ያም ማድረግ ካልቻልን አፍሪካዊ ችግር አፍሪካዊ መፍትሄ ብሎም በቃ ዝም ብሎ rhetoric ነው የሚሆነው። ስለዚህ የራስን አቅም የማሳደግ በምን ኢኮኖሚያችንን diversify የማደግ ተስፋ አለ፣ እድሉ አለ። ስለዚህ እንግዲህ አፍሪካ ለወደፊት የማደግ ተስፋ at least ጥሩ ጭላንጭል አለ። መንግስታት ሌላውን ማህበረሰብ ክፍል፣ civil society ን፣ ሌላውንም ማህበረሰብ አሳትፈው ይሄ ነገር ተግባራዊ መሆን እንዲችል አመቺ ሁኔታ መፍጠር ያለበት መንግስት ነው።
ሁሉም የአፍሪካ ውስጥ የሚኖሩ ህዝቦች የሚፈልጉት ነው። ከድህነት መውጣት፣ ራስን መቻል፣ ሰላም መሆን፣ ዲሞክራሲ ማምጣት፣ ጠንካራ ተቋማትን መገንባት፣ የእርስ በርስ የህዝብ ትስስርን ማጠናከር፣ ጠንካራ የሆነ አህጉር ራሱን የቻለ በፋይናንስ፣ በኢኮኖሚ፣ በፖለቲካ አቅሙ ጠንካራ የሆነ አህጉር መፍጠር የሁሉም ህልም ነው። በዚህ ውስጥ ግን ትልቁን ሚና የሚወስደው የሀገራት የእርስ በርስ መተማመን ቅድሚያ ይሰጠዋል። ሁለተኛ ሀገራቱ በአህጉር ውስጥ የሚኖሩ ሀገራትና መሪዎች ሀገራዊ interest ኦቻቸው ወይም ፍላጎታቸውና ጥቅሞቻቸው ባልተናነሰ መልኩ ለሀገራዊ ፍላጎቶችና ለጋራ ጥቅሞች ደግሞ መስራት አለባቸው የሚል እምነት አለኝ።
ከመንግስታት ጀምሮ ባሉት መስፈርቶች የእቅዱን ያህል መስራት ቢቻል ታላቂቷ አፍሪካን መፍጠርና የህዝቧንም ህይወት በእውንም የሚቀይር ይሆናል።
Let us unite to build the Africa we want.
ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊውን የዲፕሎማሲያችን መሰናዶ ነው። እዚህ ጉዳይ ላይ ትኩረት አድርገን እንቆያለን። እንግዳለን። አብራችሁ እንድትሆኑ አሁንም የአክብሮት ግብዣችን ነው። ተመልሰን እንገናኛለን።
የአጀንዳ 2063 ፕሮግራም እንግዲህ ተፈጻሚ መሆን የጀመረው እንደ አውሮፓውያን አቆጣጠር በ2013 ነው። So ከ2013 እስከ 2063 ድረስ ባሉት 50 ዓመታት ጊዜ ውስጥ አፍሪካ እንደ አህጉርና በአፍሪካ ውስጥ ያሉ ሀገራት ደግሞ መድረስ ይገባቸዋል ተብለው የሚታመኑ የፖለቲካ፣ የሰላምና ጸጥታ፣ የኢኮኖሚ ልማቶች፣ የማህበራዊ ልማቶች፣ የመሰረተ ልማት ትስስሮች የመሳሰሉትን የያዘ ሰፋ ያለ ትልቅ ፕሮግራም ነው። አጀንዳ 2063ን ልክ እንደ ተባበሩት መንግስታት ድርጅት የዘላቂ ልማት ግቦች ተፈጻሚ ለማድረግ አገራት በየብሔራዊ እቅዶቻቸው ውስጥ፣ የልማት እቅዶቻቸው ውስጥ በማዋሃድ፣ harmonize በማድረግ፣ internalize ወይም domesticate ነው የሚሉት ፈረንጆቹ፣ እዛ ውስጥ በማዋሃድ ይዘው እንዲሄዱ ይጠበቃል። በዛ ረገድ እኛም እንደ ሀገር የተባበሩት መንግስታት ዘላቂ የልማት ግቦችንም ሆነ የአፍሪካ ህብረት አጀንዳ 2063ን በብሔራዊ የልማት ፕላናችን ውስጥ፣ በ10 ዓመት የልማት ፕላናችን ውስጥ አካተን ይዘን እየሄድን እንገኛለን።
ስለዚህ እንደ ሀገር ለምሳሌ አፈጻጸማችንን ሪፖርት ስናደርግ ሀገራዊ ብቻ ሳይሆን አፈጻጸሙን ሪፖርት የምናደርገው እነኝን ትልሞች ተግባራዊ በማድረግ አኳያ የሄድንባቸውንም ርቀት አብረን ሪፖርት እናደርጋለን ማለት ነው። በዚህ ረገድ የአጀንዳ 2063 አፈጻጸም የመጀመሪያው 10 ዓመት ተገምግሟል። አምና ላይ ከ2013 እስከ 2023 መጨረሻ ድረስ በየዘርፉ ያሉት ግምገማዎች ተካሂደዋል። እንግዲህ ዞሮ ዞሮ የአፍሪካ አህጉር የፖለቲካም ይሁን የኢኮኖሚም ይሁን የማህበራዊ ልማት መገለጫው የእያንዳንዱ አፍሪካ ሀገር የኢኮኖሚ ጥንካሬ፣ የፖለቲካ፣ የጸጥታ መረጋጋት ነው። ከዛ አኳያ የመጀመሪያው 10 ዓመት ግምገማ ሲደረግ ከተቀመጡት ግቦች አኳያ ብዙ መስራት እንዳለብን፣ ብዙ እንደሚቀረን ያመላከተ ነው። ኢትዮጵያ የአጀንዳ 2063 እቅዶችን ተግባራዊ ለማድረግ በሚደረገው ጥረት ውስጥ በአብነት በተለይ በሁለት ጉዳዮች ላይ የላቀ አፈጻጸም ያስመዘገበችባቸው ጉዳዮች አሉ። አንደኛ ባለንበት ክፍለ አህጉራት ውስጥ በአፍሪካ ቀንድ ላይ የጠንካራ የሆነ የመሰረተ ልማት ትስስር በመፍጠር ሂደት ጠንከር ያለ አፈጻጸም አስመዝግበናል። በተለይ የመንገድ ትስስርን ከማጠናከር አኳያ። ሁለተኛው የምናየው የአየር ትራንስፖርት ትስስር ነው። እንደ አጋጣሚ ሆኖ የጠንካራ የአየር መንገድ ባለቤት ሀገር ነን። በዛ ምክንያት በክፍለ አህጉራችን ብቻ ሳይሆን በአጠቃላይ በአፍሪካ ደረጃ የጠንካራ የአየር ትራንስፖርት ከመፍጠር አኳያ ጥሩ ሰርተዋል ከተባሉ ሀገራቶች ውስጥ ተጠቅሳለች። ሌላው የተጠቀስንበት እንግዲህ ሪፖርቱን እንደማስታውሰው በኢኮኖሚ ልማት ረገድ ያንን ለማሳለጥ ሀገራት innovative የሆነ financing generate ከማድረግ አኳያ ብዙ እንዲሰሩ ይጠበቃል። በእኛ ረገድ ለምሳሌ እንደ አብነት የተወሰደው ለምሳሌ የህዳሴ ግድብን ፈንድ ከማድረግ አኳያ የሀገር ውስጥ ፋይናንስ mobilize በማድረግ የተሻለ አፈጻጸም ካሳዩ ሀገሮች ውስጥ አንዷ ተደርጋ ተወስዳለች ማለት ነው። ስለዚህ በእነኚህ ጉዳዮች ላይ የላቁ አፈጻጸሞች ተመዝግበዋል ማለት ነው። ነገር ግን በፖለቲካ መረጋጋት፣ በሰላምና ጸጥታ፣ በማህበራዊ ልማት፣ በዲጂታል ትስስር፣ በጤና በመሳሰሉት ኢትዮጵያ ብቻ ሳይሆን አብዛኞቹ ሀገራት በምግብ ራስን በመቻል የሰሩት ስራዎች ያሉትን ያህል ግን ደግሞ የሚቀሩ ብዙ ስራዎች አሉ። ብዙ መስራት እንደሚያስፈልግ አመላክቷል ማለት ነው። እዛ ላይ ብዙ መስራት ያስፈልጋል። አፍሪካ ነፃ የንግድ ስርዓትን ከተግባራዊ ከማድረግ አኳያ በጣም በርካታ የሆኑ ተግዳሮቶች አሉ። አፍሪካ በተለይ በዚህ በነፃ የንግድ ስርዓት ሂደት ላይ እንደ ጀማሪ ሀገር ወይም አህጉር ከመሆኗ አኳያ አንድ፣ ሁለተኛ በሀገራት መካከል ያሉ የመሰረተ ልማቶች ትስስር በጣም ዝቅተኛ መሆናቸው። እንግዲህ ንግድን የሚያሳልጠው አንዱ መንገድ ነው። በ inter highway connectivity በሀገራት መካከል ለምሳሌ የለም በብዙ አፍሪካ ሀገሮች መካከል። ስለዚህ ይሄ እንደ አንድ ተግዳሮት ይታያል። የአየር ትራንስፖርት ትስስር በጣም ዝቅተኛ መሆኑ፣ የሎጂስቲክስ ስርዓቶች ያልዳበሩ መሆናቸው፣ እንደዚሁም ንግዱን ሊያሳልጡ የሚችሉት ያው ሰዎች እንደመሆናቸው በአፍሪካ ሀገራት መካከል ያሉ የቪዛ ስርዓት እሱ ጠንካራ አለመሆኑ፣ 54 ሀገር አለ፣ 54 አይነት የቪዛ ስርዓቶች አሉ። So ይሄ እንደ አንድ ተግዳሮት ይታያል። ምናልባት ስምምነቱን ወደ መሬት ከማውረድ አኳያ የራሱ የሆነ ፈተና ሆኖ ሊቀጥል የሚችልበት ሁኔታ አለና ያንን harmonize የማድረግ ስራዎች መሰራት እንዳለባቸው ይታመናል።
እንደዚሁም በአፍሪካ ሀገራት መካከል ያሉ የፖለቲካ አለመረጋጋቶች፣ ፖለቲካው ካልተረጋጋ ንግዱ ሊፋጠን፣ ሊጠናከር፣ ሊሳለጥ አይችልም እና በሀገራት መካከል ያሉ የእርስ በርስ የፖለቲካ ትስስሮች፣ የሰላምና የጸጥታ ጉዳዮች እንደ ተግዳሮት ይታያሉ። ስለዚህ ይሄንን ስንፈታ ነው የተሻለ የገበያ ትስስር በመካከላችን ልንፈጥር የሚገባው የሚለው እንደ ተግዳሮት ይታያል። ይህንን ከማስተካከል አኳያ የአፍሪካ ህብረት ኮሚሽን፣ የጉዳዩ የሚመለከታቸው የአፍሪካ ህብረት ኮሚሽን የተለያዩ የስራ ክፍሎች፣ እንደዚሁም ደግሞ ባለቤቶቹ ራሳቸው አገራቱ እርስ በርሳቸውና በየክፍለ አህጉራቸው ባዋቀሯቸው የክልላዊ ተቋማት ይህንን ለመፍታት ጥረት እየተደረገ ይገኛል ማለት ነው።
ተመልካቾቻችን፣ ለስንብት መጣን። የሳምንታዊ ዲፕሎማሲያችን ዝግጅት የእስካሁኑ ነበር። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የኢቲቪ ዝግጅት ጋር መልካም ቆይታ። ጤና ይስጥልኝ።